ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ እነሆ በሀገራቸው ውስጥና ከሀገራችን ውጭ የተሰሙና መደመጥ ያለባቸውን ዋና አጫጭር አርዕስተ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው ሰበር መረጃም እንዲሁም ይደርሰዎታል። በመጀመሪያ ድመት መንከሷን አመሏን አትተው። የህወሓት ስብስብ የህወሓት የመሸበት ስብስብ መሪ ደብረጽዮን ገብረ ሚካኤል ጦርነቱ አብቅቷል፣ ከአሁን በኋላ የምታድነው ከተማ የለም ባለበት አፍአፍታም ሳይቆይ በሰራዊታችን ተገፎ ከያዘው አካባቢ ሲፈረጥጥ የቦታ ሽግሽግ የሚሏትን ስላቅም ተጠቀመ። መንግስት ሰላም ይስፈን ብሎ ለድርድር ግልጽ አቅጣጫ ይዞ ሰላም እንደ አፍሪካ ህብረት አደራዳሪነት አልፈልግም ሌላ ጊዜ ቅድመ ሁኔታዎችን ማስቀመጠ። ለሰላም ንግግር የሚወክለውን እንኳን ሳያውቅ የታሰጠውንም እድልም እንዲሁም በድጋሚ ማከሸፈ። ድጋሚ ጥፋት በላኪዎቹ ሴራና እንደ ግብጽ ባሉት የኢትዮጵያ ታሪካዊ ጠላቶች ታግዞ አቅሜ ጠንከር አለ ብሎ ሲያስብ ዳግም ወረራ፣ ዳግም ጥፋትም እንዲሁም ከፈተ። የህወሓት ቃል አቀባይ ጌታቸው ረዳ ሰንዝሯል የተባለውን ጥቃት በተመለከተ የፌዴራል መንግስት ባለስልጣናትም ሆነ የሀገር መከላከያ ሰራዊት አመራሮች ያሉት ነገር የለም። በመቀጠል በጀግናዎቹ የተሰበረው አስገራሚ ምሽግ በጀግናው የመከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአማራ ሚሊሻና ፋኖ ብርቱ ተጋድሎ በዋግ ምድር ዝቆላ ወረዳ ቅዳሚት ቀበሌ በአሸባሪ ህወሓት ቡድን የተሰበረው ምሽግም እንዲሁም ይህን ይመስላል። በመቀጠል አሸባሪ ህወሓት ከባድ የጦር መሳሪያዎችን ከወታደራዊ ካምፖች እያወጣ በጤና ተቋማት፣ በቤተ እምነቶችና ትምህርት ተቋማት ውስጥ ከዝኗቸዋል። አሸባሪ ቡድን ከድሮን ድብደባ ለማዳን በማሰብ የዓለም አቀፍ ሕግጋትን በመጣስ የመቀሌ ዩኒቨርሲቲ የመሳሪያ ማከማቻ store ካደረጋቸው ተቋማት መካከል አንዱም ነው ተብሏል። በመቀጠል በመቀሌ የሚገኘው ድምፀ ወያኔ ቴሌቪዥን ጣቢያ በድሮን ተመታ። በትግራይ ክልል መቀመጫ መቀሌ ከተማ የሚገኘውና ህወሓት የሚያስተዳድረው ድምፀ ወያኔ ቴሌቪዥን ጣቢያ በድሮን መመታቱን ዛሬ እየወጡ ያሉ የሀገር ውስጥም የሀገር ውጭ ሚዲያዎች መረጃዎችም ይጠቁማሉ። በጥቃቱ ከቴሌቪዥን ጣቢያ ተጨማሪ በመቀሌ የሚገኘው ያለ ሲሆን ስሙ ያልተገለጸ የቢዝነስ ካምፓስ መመታቱን በዘገባው እንዲሁም ተመልክቷል። ተፈጽሟል ለተባለው ጥቃት ዛሬ ማክሰኞ መስከረም 3 2015 ዓመተ ምህረት የትዊተር የጻፈው የህወሓት ቃል አቀባይ ጌታቸው ረዳ የፌዴራል መንግስት የመቀሌ ዩኒቨርሲቲ አዲ ሐቂ ካምፓስ ኢላማ ያደረገ ጥቃትም እንዲሁም ሰንዝሯልም ብለዋል። በመቀጠል የሴኔጋል ፓርላማ አባላት እርስ በርሳቸውም ተደባደቡ። ከአንድ ወር በፊት በሀገሪቱ የህዝብ ተወካዮች ምክር ቤት ምርጫ ገዢው ፓርቲው አብዛኛው መቀመጫ በተቃዋሚ ፓርቲዎች የተነጠቀ ሲሆን ተመራጭ የሆኑ የምክር ቤት አባላት ትላንት ስራቸውንም ጀምረዋል። በመቀጠል አባላቱ በስብሰባዎች የምክር ቤቱን ተጠሪ ፕሬዝዳንት መምረጥ የነበረባቸው ቢሆንም ወደ ስምምነት መምጣት አቅቷቸው ከፍተኛ አለመግባባት ወንበርና የውሃ መያዣ ፕላስቲኮችን በመወርወር እርስ በርሳቸው እንደተደባደቡ ተገልጿል። ይህን ተከትሎ ሁኔታውን ለመቆጣጠርና የድምፅ አሰጣጡን ደህንነቱን ለማስጠበቅ የሀገሪቱ ፖሊስ ተጠርቶ ወደ ምክር ቤቱ ገብቷል። የምርጫ ኮረጆውን በኃይል ለመውሰድ የሞከሩ የምክር ቤቱ የህግ አውጪ በፖሊስ በኃይል በምክር ቤቱ እንዲወጡ መደረጉ ሮይተርስም እንዲሁም ዘግቧል። በመቀጠል ተመራጩ ፕሬዝዳንት ዶክተር ዊሊያም ሩቶ የጎረቤታችን ኬንያ ፕሬዝዳንት ሆነው ቃለ መሐላ ፈጸሙ። ካሁን በኋላ ሩቶ የኬንያ ፕሬዝዳንት እየተባሉ የሚጠሩ ሆነዋል። ኡሁሩ ኬንያታ ስልጣናቸውን ለዶክተር ዊሊያም ሩቶ አስረክበዋል። በአሁኑ ሰዓት ናይሮቢ ከተማ ውስጥ እየተካሄደ ባለው የሩቶ በዓለ ሲመት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ፣ የጅቡቲና የሶማሊያና ሌሎች ሀገራት መሪዎች፣ የተለያዩ አገራት መንግስትና ተቋማት ተወካዮችም እንዲሁም ተገኝተዋል። ሰላማዊ የስልጣን ሽግግር ብዙም ተጠናክሮ ባልዳበረበት አህጉራችን አፍሪካ ኬንያ እያካሄደችው ያለችው የዴሞክራሲ ግንባታ ሀገራት ምሳሌ እንደሚሆን በማንሳት በበርካቶች ዘንድ አድናቆትም እየተቸራቸው እንዲሁም ይገኛል። በመቀጠል በደብረ ብርሃን የሚገኙ ተፈናቃዮች ከለጋሾች የሚቀርብልን የእርዳታ ቁሳቁስ በከተማው አስተዳደሩ መጋዘን እንዲቀመጥና ለተፈናቃዮች በመንግስት በኩል እንዲሰጥ ከተወሰነ ወዲህ እየተሰጠ አይደለም ሲሉ ለአዲስ ማለዳ ገለጹ። ተፈናቃዮቹ ሲገልጹ በፊት እርዳታ የሚሰጡ ተቋማትና ግለሰቦች በቀጥታ መጥተው አሰልፈው ይሰጡን ነበር። ጊዜ ከሌላቸው ለተፈናቃዮች አስተባባሪ አብይ ኮሚቴ በማስረከብ ለእያንዳንዱ እንደሚሰጡም እንዲሁም ይታወቃል ብለዋል። በመቀጠል በአርባ ገሌ የመጣው ጦር ወደ ላይ ወጥቷል፣ ወደ ታችም ወርዷል። ዓላማው ምን እንደሆነ አይታወቅም። ይህ ጦር ያለው ጦርነቱ የሚቀጥል ከሆነ አምና በአሉላ ኦፕሬሽን ያስወጣው አካባቢ ሊቆጣጠር እንደሚችልም ይገመታል። የኢትዮጵያ መከላከያ ሰራዊት መቀሌን መቆጣጠሩ አይቀርም ብሎ እየረዳቸውም እንዲሁም ይገኛል።
ንምንታይ ዓይነት መጥቃዕቲ ይዳሎ ከም ዘሎ ኣይፈለጥኩን፣ ግን ተመሳሳሊ ክስታይ የብል ኣሎ። ብዝኾነ መመዘኒ ካብቲ ዝሓለፈ
ውድ ቤተሰቦቼ፣ ለዛሬ ይዘን የመጣነው ትኩስና ሰበር መረጃ ይህን ይመስል ነበር። በሌላ ትኩስና ወቅታዊ ሰበር መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ወቅታዊና ሰበር መረጃ በወቅቱ ለእናንተ ይደርሶታል። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ኢትዮጵያ ለዘላለም ትኑር።